ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። ዛሬ ደግሞ ወደፊታችሁ መጥቻለሁ። የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። ከማር ወለላ ይልቅ የሚጣፍጠውን፣ ሕይወትን የሚመልሰውን፣ ሕይወትን የሚታደገውን፣ ወገኖቼ ሆይ፣ ዘለዓለማዊ የሆነ የእግዚአብሔርን ቃል ይዤ መጥቻለሁ። የእግዚአብሔር ቃል ለነገራችን ሁሉ ቁልፍ ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ዮሐንስ ወንጌልን እየተማረን ነው። ዮሐንስ ወንጌልን እየተማረን ነው ማለት እንኳን አንችልም። በዮሐንስ ወንጌል ውስጥ ያሉትን ሰባቱን ምልክቶችን እየተመለከትን ነው። ምክንያቱም በአራቱ ወንጌላት እንደነገርኳችሁ 36 ምልክቶች ተደርገዋል። እኛ ብዙውን ጊዜ ተአምራት ነው የምንላቸው፣ ዮሐንስ ግን በሚጽፍበት ጊዜ ምልክት ነው የሚላቸው እና ከ36 ምልክቶች ውስጥ ዮሐንስ ግን መርጦ ሰባት ምልክቶችን ብቻ ነው ያደረገው። እኛ በምንለው አባባል ሰባት ተአምራቶችን ብቻ ነው መርጦ ያደረገው። አንደኛ ዮሐንስ ወንጌል ምዕራፍ 2 ላይ ያለውን ውሃውን ወደ ወይን ጠጅ የለወጠበት ነው። ሁለተኛ ምዕራፍ 4 ላይ ያለው የሹሙን ልጅ የፈወሰበት ነው። ሶስተኛ 38 ዓመት ሽባ የነበረውን ሰውዬ የፈወሰበት ነው። ምዕራፍ 5 ላይ የምናየው። አምስተኛውንና አራተኛውን ደግሞ ጌታ ኢየሱስ ክርስቶስ 5000 ሕዝብ የመገበበትና እንደገና በባህር ላይ እየተራመደ የመጣበት ምዕራፍ 6 ላይ ያለው ነው። ወገኖች፣ ስድስተኛውን ደግሞ ባለፈው ተመልክተናል። እግዚአብሔር አምላክ የተመሰገነ ይሁን። አሁን ዛሬ ሰባተኛውን ደግሞ እንመለከታለን። ወገኖች ሆይ፣ በጣም የሚገርም ነው። ሰባተኛው እንግዲህ አልዓዛርን ከሞት ያስነሳበት ነው። እግዚአብሔርን በጣም እጅግ አድርገን እናመሰግናለን። ወደኋላ ሄዳችሁ ብትመለከቱት በደንብ አድርጌ በዝርዝር ነው ያስቀመጥኩትኝ። ጌታ መልካም ነው። ጌታ የተመሰገነ ይሁን እና ለምንድን ነው ሰባት ምልክቶችን ብቻ ዮሐንስ የጻፈበት ምክንያቱ ምንድን ነው ብለን በምንመለከትበት ጊዜ ወገኖች ሆይ፣ ዮሐንስ ወንጌል ራሱ የተጻፈበት ዋናው ዓላማ ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ነው። እሱ ምንድን ነው የሚለው? ኢየሱስ እርሱ ክርስቶስ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይሄ ተጻፈ የሚለው ማለት ነው። ምክንያቱም ኢየሱስ ማንኛውም ሰው ሲወለድ የሚወጣለት ስም ነው። እውነት ነው። እግዚአብሔር አብ፣ ማርያም፣ እንጀራ አባቱ ዮሴፍ፣ ገብርኤልም ከእግዚአብሔር ዘንድ ተልኮ ያወጡለት ስም ነው። አዳኝ የሚል ስም ነው፣ ግን መጠሪያ ስሙ ነው። ነገር ግን ኢየሱስ ክርስቶስ ደግሞ ነው። ፍጹም ሰው ብቻ ሳይሆን ፍጹም አምላክ ነው። ክርስቶስ የሚለው አምላክ ማለት ነው እና ሰው ሁሉ በክርስቶስ ኢየሱስ እንዲያምን የተጻፈ መጽሐፍ ነው ነው የሚለው። ስለዚህ እነዚህ ምልክቶችን ብቻ ለምን ሰባት እንዳደረጋቸው መጽሐፉ በደንብ ግልጥ አድርጎ ባይናገርም ዮሐንስ ግን መልእክቱን፣ ቃሉን፣ ወንጌሉን የጻፈበት ምክንያት ኢየሱስ እርሱ ክርስቶስ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይሄ ተጻፈ ይላል እና በእነዚህ ምልክቶች ውስጥ የምናየው ሰው በክርስቶስ ኢየሱስ ሲያምንና ወይንም ደግሞ ግማሹ ደግሞ የባሰ አመፀኛ ሲሆን ነው የምንመለከተው እና ምልክቶቹ ሁሉ ምልክት ወዳደረገው ወደ ክርስቶስ ሲጠቁም እንመለከታለን። ጌታ የተመሰገነ ነው። እንግዲህ ዛሬ ሰባተኛውን ምልክት በምንመለከትበት ጊዜ ወገኖች ሆይ፣ ምዕራፍ 11 ላይ ያለው ነው። ሁላችን የምናውቀው ነው። ይሄ ምዕራፍ በሙሉ ስለዚህ ነው የሚያወራው። ስለዚህ ስለ አልዓዛር ነው የሚያወራው። አልዓዛር ስለተባለው የማርያም ወንድም፣ የማርታ ወንድም፣ የጌታ ኢየሱስ ክርስቶስ በጣም ውድ ወዳጅ የተባለው በመሞቱ ምክንያት ጌታ ኢየሱስ ክርስቶስ በአራተኛው ቀን መጥቶ ከሞት እንዳስነሳው የሚናገርበት ክፍል ነው። እንግዲህ እነዚህ ሶስቱ ወገኖች ሆይ፣ በምድር ላይ ጌታ ኢየሱስ ክርስቶስ በነበረ ጊዜ እነዚህ ሶስቱ የጌታ ኢየሱስ ክርስቶስ በጣም ቅርብ ወዳጆቹ የነበሩ ሰዎች ናቸው። ቤታቸው ልክ እንደ ቤቱ ነው። ለምን ጌታ ቤት አልነበረውም? ወገኖች ሆይ፣ ቤታቸው ልክ እንደ ቤቱ ነበር። በአገልግሎት ከቦታ ወደ ቦታ፣ ከአገር ወደ አገር ይዘዋወራል። ማረፊያ አልነበረውም። እንግዲህ አንዱ የነሱ ቤት ነበረ ማረፊያው ወገኖች ሆይ። ከሀገር ወደ ሀገር፣ ከቦታ ወደ ቦታ እየዞረ ካገለገለ በኋላ ደክሞት በሚመጣ ጊዜ ገብቶ ለእግሬ ውሃ ሙቁልኝ፣ ቡና አፍሉልኝ፣ እርቦኛል፣ መኝታም አንጥፉልኝ የሚልበት አንዱ የነሱ ቤት ነበረ ወገኖች ሆይ። እና ይሄ አሁን እንግዲህ ምዕራፍ 11፣ ዮሐንስ ወንጌል ምዕራፍ 11 የአገልግሎቱ ማብቂያ ጊዜ ላይ ነው። ጌታ ኢየሱስ ክርስቶስ በሞት ተላልፎ ሊሰጥ፣ በመስቀል ላይ ሊሞት ያለበት የአገልግሎቱ ማብቂያ ጊዜ ነው። ልክ የተወሰኑ ሳምንቶች በቀሩት ጊዜ ይሄ የሚወደው አልዓዛር ሞተ ይላል።
እንግዲህ ምዕራፍ 11 እና ምዕራፍ 12 የተወሰነው የሚናገረው ስለዚህ ታሪክ ነው። ስለ አልዓዛር የሚናገር ነው። ይህ እንግዲህ በዮሐንስ ወንጌል ከተጠቀሱት ወገኖች ሆይ የመጨረሻው ምልክት ነው። ስድስቱ ምልክቶች ወገኖች ሆይ እስከ ምዕራፍ 10 ባሉት ነው የተጠቀሱት። ይሄ ሰባተኛው የመጨረሻው ምልክት ነው። ጌታችን ኢየሱስ ክርስቶስ ደግሞ በምድር ላይ በነበረ ጊዜ ወገኖች ሆይ በጣም ብዙ ሰዎች ይሞቱ ነበረ። በሙሉ አላስነሳም። በጣም ብዙ ሰዎች ይታመሙ ነበር። ከሀገር ወደ አገር ሁሉ እየመጡ ፊቱ ላይ ይወድቁ ነበር። ሁሉንም አልፈወሰም። ወገኖች ሆይ ከሞት ካስነሳቸው መካከል መጽሐፍ ቅዱስ ሲናገር በአራት ወንጌል ውስጥ ሶስት ሰዎች እንደሆኑ የእግዚአብሔር ቃል ይናገራል። አንደኛው የኢያኢሮስ ልጅ የምኩራብ አለቃው የ12 ዓመት ልጅ ሞታበት ለምኖት ወደ ቤት ወስዶት እሷን ከሞት እንዳስነሳ የእግዚአብሔር ቃል ይናገራል። ማቴዎስ ምዕራፍ 9 ላይ፣ ማርቆስ ምዕራፍ 5 ላይ፣ ሉቃስ ምዕራፍ 8 ላይ ታሪኩን እናገኛለን። ሁለተኛ ከሞት ያስነሳው ደግሞ ሉቃስ ምዕራፍ 7 ቁጥር 11 ላይ ያለው ናይል የምትባል ከተማ ላይ የሚኖር አንድ ብቸኛ አንድ ወንድ ልጅ የነበራት ወገኖች ሆይ ባሏ የሞተባት መበለት ናትኝ እና አንድ ልጇን ያለ ወንድ ያሳደገች ሴት ናትኝ እና ይሄ ልጇ እንደሞተባት የእግዚአብሔር ቃል ይናገራል። ይሄ ወጣት እንግዲህ በምን እንደሞተ አይናገርም። ነገር ግን ጌታ ኢየሱስ ክርስቶስ ከሌሎች ቦታዎች አገልግሎ ናይል ወደምትባል ከተማ ሲገባ ይሄ ልጅ ደግሞ ሞቶ ሊቀብሩ ደግሞ ከናይል ከተማ ይዘውት ሲወጡ እንግዲህ ይቀበር የነበረው ከከተማ ወጣ ብሎ ነበር ይቀበር የነበረው እና ጌታ ኢየሱስ ክርስቶስ ወደ ናይን ሲገባ እነዚህ ሰዎች ደግሞ ከናይን ወጥተው ወደ ሌላ ቦታ ሊቀብሩ ሲሉ የከተማው በር ላይ ተገናኙ። ልክ የከተማው በር ላይ ሲገናኙ ሆን ብሎ ጌታ ያደረገው ይመስላልኝ ወገኖች ሆይ እና አልተለመነም፣ ሰውየዋም አልጠየቀችውም። በዙሪያ ያሉ የልጁም ዘመድ ቅርብ የሆኑ ሰዎች የሚያለቅሱም ሰዎች አልጠየቁትም፣ አልለመኑትም። በአስክሬኑ ዙሪያ እያለቀሱ አያቸው ጌታ ኢየሱስ ክርስቶስ እና ልክ እናቱንም አያትና አዘነላት፣ አታልቅሽ አላት ይላል። እንግዲህ ኢያኢሮስ ልጁ ታማበት ብቻ ሳይሆን ሞታበት እባክህና አስነሳልኝ ብሎ ጠይቆት ለምኖት ነው ወገኖች ሆይ ሂዶ ከሞት ያስነሳል። እዚህ ላይ ግን ጌታ ኢየሱስ ክርስቶስ ማንም አልጠየቀውም። ከራሱ ተነሳሽነት ከራሱ ፈቃድ ምን አደረገም? በዙሪያው የነበሩ ሬሳውን የተሸከሙ ቃሬዛውን የተሸከሙ ሰዎች ነበሩ። ዘወር አለና ቃሬዛውን ነካው ይላል። ልክ ቃሬዛውን ሲነካው የተሸከሙ ሰዎች ቆሙ ይላል። ከዛም በኋላ ልክ ሲቆሙ ጌታ ኢየሱስ ክርስቶስ ለዚህ ብላቴና ተናገረ፣ ለሞተው ሰው ተናገረ። አንተ ጎበዝ ሬሳ እንኳን አላለው። ይገርማችኋል። አንተ ጎበዝ እልሃለሁ ተነሳ አለው። ወጣቱም ልጅ ተነሳና ቃሬዛው ላይ ቁጭ አለ፣ አልጋው ላይ ቁጭ አለ። ወገኖች እነዚህ ሁለቱ ዮሐንስ አልጻፋቸውም። 12 ዓመት በ12 ዓመቷ የሞተችውንና ይሄንን ናይል ከተማ ይኖር የነበረውን ብላቴና አልጻፈውም ወገኖች ሆይ። ነገር ግን ይሄ ጌታ ኢየሱስ ክርስቶስ በምኩራብ የነበረው ሰውዬ ይሄ ሹም ወገኖች ኢያኢሮስ የተባለው ለምኖት እባክህና ልጄን ከሞት አስነሳልኝ እባክህ ብሎ ለምኖት ሄዶ ከሞት እንዳስነሳው እግዚአብሔር ቃል ይናገራል። ይችን የ12 ዓመቷን ልጅ ማለት ነው። እንደገና ደግሞ ይሄ ናይን የተባለው ቦታ ላይ ደግሞ ሄዶ ይህንን ብላቴናውን ደግሞ ያስነሳው ደግሞ ማንም ሳይጠይቀው በራሱ ተነሳሽነት ሁለት ሰዎችን ከሞት አስነሳ። እነዚህ በዮሐንስ ወንጌል አልተጻፉም። ይሄ ሶስተኛው አልዓዛር የተባለው ግን ከሞት የተነሳው ይሄ በዮሐንስ ወንጌል የመጨረሻው ምልክት ሆኖ እናያለን። ምዕራፍ 11 ቃሉን ላንብብላችሁ። ታሪኩ እንዴት የሚገርም ታሪክ ነው። ዮሐንስ ወንጌል ምዕራፍ 11 ቁጥር 1 እስከ 6 ያለውን አነብላችኋለሁ። ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበረ። ማርያም ጌታን ሽቶ የቀባችው እግሩንም በጠጉሯ ያበሰችው ነበረች። ወንድሟም አልዓዛር ታሞ ነበረ። ስለዚህ እህቶቹ ጌታ ሆይ እነሆ የምትወደው አልዓዛር ታሟል ብለው ወደ እርሱ ላኩበት። ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። ኢየሱስም ማርታና እህቷ አልዓዛር ይወደው ስለነበረ እንደታመመ በሰማ ጊዜ ያን ጊዜ በነበረበት ስፍራ 2 ቀን ዋለ። ከዚህ በኋላ ለደቀ መዛሙርቱ ወደ ይሁዳ እንሄድ ዘንድ አላቸው ይላል። እንግዲህ ጌታ ኢየሱስ ክርስቶስ እነዚህን ቤተሰቦች ቢደክመው፣ ቢያዝን፣ ምግብ ቢፈልግ፣ ቢራብ፣ መተኛት ቢፈልግ፣ ወገኖች ሆይ እነዚህ ቤት ነው ይሄድ የነበረው። ልክ እንደ ቤቱ የሚጠቀምባቸው የነበሩ ሰዎች ናቸው። በጣም የሚወዳቸው ቤተሰቦች ናቸው። እና አልዓዛር እንደታመመ እንግዲህ በሲቃ ላይ ነው ማለት ነው። የምትወደው አልዓዛር ሞቷልና እባክህን ና ብሎ መልእክት ላኩበት ማለት ነው ማርታና ማርያም። ልክ መልእክት ሲልኩበት ጌታ ኢየሱስ ክርስቶስ ምን አለ? መልእክተኞችን ወደ ላኳችሁ ሰዎች ሂዱና ይሄ አሁን ለሞት አይደለም፣ ጌታችን ኢየሱስ ክርስቶስ የሚከብርበት ነው፣ ለእግዚአብሔር ክብር ነው እንጂ ለክፉ አይደለም፣ ይሄ ክፉ ነገር የሚያመጣ አይደለም ብላችሁ ንገሯቸው ብሎ ጌታ ኢየሱስ ክርስቶስ መልእክተኞችን ላከ። የእግዚአብሔር ልጅ እንዲከብር ነው፣ ለእግዚአብሔር ክብር ነው፣ ለክፉ አይደለም፣ ለሞት አይደለም ብሎ ሲነግራቸው ይሄንኑ ሂደው እንግዲህ ለማርታና ለማርያም የተናገሩ ይመስለኛል። እንግዲህ ይሄ ቅዱስ ግምት ነው፣ ምክንያቱም መጽሐፉ አይናገርም። ጌታ ኢየሱስ ክርስቶስ ግን የተናገረው የእግዚአብሔር ልጅ እንዲከብር ለእግዚአብሔር ክብር ነው እንጂ ለክፉ አይደለም፣ ለሞት አይደለም ብሎ ተናገረ ይላል። ይሄንን መልእክተኞቹ ለነ ማርታ እንደተናገሩ ባይናገርም ቃሉ ቅዱስ ግምት ነው። ነገር ግን ከእውነት የማይርቅ ግምት ነው ወገኖች ሆይ። እንግዲህ ይሄ የአልዓዛር ታሪክ ትልቅ ታሪክ ነው። ዮሐንስ ብቻ ነው የጻፈው፣ ሶስቱ አልጻፉትም። ማርቆስ፣ ማቴዎስ፣ ሉቃስ አልጻፉትም። ሶስቱ አልጠቀሱትም። ለምን ዮሐንስ ብቻ ጻፈው? ረስተውት ነው? ለምን ወገኖች? ምክንያቱም ዮሐንስ ወንጌል የተጻፈው ከብዙ ቆይታ በኋላ ነው። ወደ 60 ዓመተ ምህረት ላይ ነው የተጻፈው። ቀደም ብሎ የተጻፈው የማርቆስ ወንጌል ነው። ከዛ ማቴዎስ ተጻፈ። ከዛ ቀጥሎ ሉቃስ ተጻፈ። ታዲያ ዮሐንስ ወደ 60 ዓመተ ምህረት ሶስቱ ከተጻፉ በኋላ ነው ይሄንን ወንጌል የጻፈው። ሶስቱ ረስተውት ነው ወይ? ለምንድን ነው ያልጻፉት? ሌሎቹ ለምን አልጠቀሱትም ካልን እንግዲህ እኔ የሚመስለኝ አሁንም ቅዱስ ግምት ነው ወገኖች። ይሄንን መጽሐፍ ሰዎች ቢጽፉትም ሰዎችን ያጻፈ ግን ማን ነው? መንፈስ ቅዱስ ነው። ሰዎች በዓይናቸው ያዩአቸው ብዙ ነገሮች ነበሩ። በጆሮአቸው የሰሟቸው ብዙ ትምህርቶች፣ ብዙ ተአምራቶች ነበሩ ወገኖች ሆይ። ነገር ግን ጌታ ሲያደርግ ያዩት ብዙ ተአምራቶች፣ ብዙ ፈውሶች ቢኖሩም ማናቸው የትኛውን እንደሚጽፉ መቼ እንደሚጽፉ ይህንን ሁሉ ያቀዳጀ ግን መንፈስ ቅዱስ ነው። ጌታ የተመሰገነ ይሁን። ምክንያቱም የእግዚአብሔር ቃል ድርሰት እንደሚጻፍ አይደለም። እነዚህ ሰዎች የጻፉት መንፈስ ቅዱስ እጃቸውን ይዞ አይምሯቸውን ተቆጣጥሮ እንደጻፉት እኔ በጣም እርግጠኛ ነኝ። ምክንያቱም ድርሰት አይደለም። የሚጽፉትን ሁሉ ወደ ልባቸው ያመጣ ያሳሰባቸው መንፈስ ቅዱስ ነው። ስለዚህ ይህንን ሐሳብ ሶስቱ ወንጌላውያን እንዲጽፉት መንፈስ ቅዱስ ወደ ልባቸው አላመጣውም። ይሄንን እንዲጽፍ የመንፈስ ቅዱስ ግፊት ወገኖች ሆይ ወደ ዮሐንስ ብቻ ነው የመጣው። ስለዚህ ይሄንን የጻፈ ዮሐንስ ነው። መንፈስ ቅዱስ ልቡ ላይ ያስቀመጠው ወደ ዮሐንስ ነው። ዮሐንስ ነው ይሄንን ምልክት የጻፈው። ጌታ የተመሰገነ ይሁን። ቢሆንም ዮሐንስ ቢጽፈውም ግን ደራሲው ማን ነው? መንፈስ ቅዱስ ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ትንቢት ሁሉ ቃሉ ሁሉ በሰው እጅ ቢጻፍም መንፈስ ቅዱስ እየነዳቸው እንደተጻፈ ጴጥሮስ ራሱ በመልእክቱ ይናገራል። ጌታ የተመሰገነ ይሁን። እንግዲህ ምልክቶችን በምንመለከትበት ጊዜ ወገኖች ሆይ progressive ናቸው። ምን ማለት ነው? ምልክቶቹ በጥልቀትም ሆነ በምጥቀት እየጨመሩ ከፍ እያሉ እያደጉ ነው የሚሄዱት። ምልክቶችን ስናይ እንግዲህ ምልክቱ ሲጀምር ዮሐንስ ወንጌል ምዕራፍ 2 ላይ ነው የጀመረው። ዮሐንስ ወንጌል ምዕራፍ 2 ላይ ውሃውን ወደ ወይን ጠጅ በመለወጥ ጀመረ ማለት ነው ምልክቱን። ምልክቱ ሲጠናቀቅ ግን ከሞተ 4 ቀን የሆነውን ከተቀበረ 4 ቀን የሆነውን በማስነሳት ነው ከፍ ባለ ምልክት የደመደመው ጌታ ኢየሱስ ክርስቶስ። እንግዲህ ያስከተለው ውጤት ደግሞ በጣም ከፍተኛ ነው ጌታ ኢየሱስ። ምክንያቱም ጌታ ወደ ማርያም መንደር ሲመጣ አልዓዛር ከሞተ ከተቀበረ 4 ቀን ሆኖታል ይላል። እንግዲህ በሞተ ይላል፣ በተቀበረ ይላል እና በሞተበት ዕለት የተቀበረ ነው የሚመስለው እዚህ ላይ ሲናገር። ምክንያቱም ቁጥር 17 ላይ ዮሐንስ ወንጌል ምዕራፍ 11 ቁጥር 17 ላይ ኢየሱስ በመጣ ጊዜ በመቃብሩ እስከ አሁን 4 ቀን ሆኖት ነበረ ይላል። ከተቀበረ 4 ቀን ሆኖታል እና ልክ ቁጥር 39 ደግሞ የሞተባት እህት ማርታ ጌታ ሆይ ከሞተ እኮ 4 ቀን ሆኖታል፣ ይሸታል ትላለች። ከሞተ 4 ቀን ሆኖታል፣ ከተቀበረም 4 ቀን ሆኖታል። በሞተ በአራተኛው ቀን ይላል፣ በተቀበረ በአራተኛው ቀን ይላል። ስለዚህ በሞተበት ቀን ሬሳው በዚያው ቀን ሳይቀበር እንዳልቀረ ነው የሚያመለክተው። በዛው በሞተበት ቀን ነው የተቀበረው ማለት ነው። ስለዚህ ከሞተም ከተቀበረም 4 ቀን ሆኖታል ማለት ነው። ታዲያ ጌታ ኢየሱስ ክርስቶስ ለምንድን ነው የሚወደው አልዓዛር ታሟል ሲባል ለምንድን ነው ያልመጣው? ለምን በአራተኛው ቀን መጣ? ወገኖች ሆይ፣ ለምን በሶስተኛው ቀን ለምን አልመጣም? በሁለተኛው ቀን ለምን አልመጣም? ወገኖች ሆይ፣ በዚህ ምዕራፍ ሲናገር ጌታ ኢየሱስ ክርስቶስ ሆን ብሎ እንዳደረገው ነው እየተናገረ ያለው። መልእክተኞች ሲነግሩት ደንግጦ ቸኩሎ ወይኔ ወዳጄ ወይኔ ወንድሜ ብሎ ፈጥኖ ወደ ቢታንያ አልመጣም። ሆን ብሎ ነው ያደረገው። ተናግሯል። እሱም መልእክተኞቹ ከደረሱ በኋላ በነበረበት ቦታ 2 ቀን ዘገየ ይላል። 2 ቀን ዘገየ ይላልኝ እና የምትወደው ብለው ነው የላኩበት እህቶቹ። የምትወደው አልዓዛር ሲቃ ላይ ነው እባክህ ድረስ ብለው ነው እና የገዛ ወዳጁ ታሞ እንደሆነ ነው መልእክቱ የላኩበት። እሱ ግን እዛ 2 ቀን ዘገየ ይላል። ግን እሱ ለ2 ቀን በዚያም ስፍራ ወገኖች ሆይ ባይኖርም 2 ቀን ብቻ አይደለም ሌላ 2 ቀንም ጨመረ። ወገኖች ሆይ በነበረበት ስፍራ አልተንቀሳቀሰም፣ አልመጣም። በዚያ ቆየ፣ በዚያ ዘገየ፣ ቶሎ አልደረሰላቸውም። ለምን 4 ቀን እስኪሆነው ድረስ ቆየ? ለምን 4 ቀን ዘገየ? ወገኖች ሆይ ሌላ ብርቱ ጉዳይ ገጥሞት ነው በነበረበት ስፍራ ነው ወይስ ምኑ ሆኖ ነው የዘገየው? እንግዲህ ወገኖች ሆይ ይህንን በደንብ የእግዚአብሔር ቃል በደንብ ማወቅ ያስፈልገናል። ለጌታ ድንገት የሆነ ነገር ገጥሞት ነው ብንል አያስኬደንም፣ አያስኬደንም፣ ሊሆንም የማይችል ነው። ሆን ብሎ ነው ማንኛውንም ነገር የሚያደርገው። ስለ ሰዎችም ወገኖች ሆይ እኛ በምንናገርበት ጊዜ ስለ ሰዎች ወይ ከአቅማቸው በላይ ሆኖ ሊሆን ይችላል፣ ስላልቻሉ ሊሆን ይችላል ብለን ስለ ሰዎች ልንናገር እንችላለን። ስላልቻሉ ነው፣ ከአቅማቸው በላይ ስለሆነ ነው ልንል እንችላለን። ስለ ጌታ ግን እንደሱ ልንል አንችልም። ጌታ ቢዘገይም ቢፈጥንም ሆን ብሎ ነው የሚያደርገው እና እንዴት 4 ቀን መረጠ? ለምን 4 ቀን ዘገየ? ወገኖች ሆይ ምክንያቱ ምንድን ነው? 4 ቀን የዘገየበት ቦታ ሆን ብሎ ነው ያደረገው፣ ስላልቻለ አይደለም ወገኖች፣ እንደኔና እንደናንተ አይደለም። ሆን ብሎ ነው 4 ቀን ያደረገው። ሆን ብሎ ነው የዘገየው። ቢዘገይም ቢፈጥንም ሆን ብሎ ነው የሚያደርገው። ጌታ የተመሰገነውን እንደኔ በቃ ስለማይችል ስላልቻልኩ ነው ስለሚል አይደለም። ነገር ግን እንዴት 4 ቀን ዘገየ ለሚለው ወገኖች ሆይ አሁንም ቅዱስ ግምት ስንገምት ወገኖች ሆይ ተስፋ እስኪቆርጡ ድረስ እህቶቹ፣ ዘመዶቹ ሁሉ ሰዎች ሁሉ ተስፋ እስኪቆርጡ ድረስ የዘገየ ይመስለኛል። ምክንያቱም ይህንን የሚደግፍ ቁጥር 11 ጀምሮ እስከ 15 ምን ይላል? እንኳን በዚያ አልሆንኩ፣ እንኳን በዚህ ሆንኩ፣ ይሄ ደግሞ የምለው ስለ እናንተ ነው። ለማን? ለደቀ መዛሙርት። እንኳን በዚያ አልኖርኩኝ፣ እንኳን በዚህ ሆንኩኝ፣ ይሄንን የምለው ስለ እናንተ ነው። ስለ እናንተ የሚሻል ነገር ነው። እንኳን በዚህ ሆንኩ፣ እንኳን በዛ አልሆንኩ ብሎ ይነግራቸዋል ለደቀ መዛሙርት። እና ደቀ መዛሙርቱ እንዲማሩ የፈለገው ነገር አለ። እንዲያውቁ እንዲያስተውሉ የፈለገው ነገር አለ ወገኖች ሆይ። ምክንያቱም ዋናው ትኩረቱ ጌታ ኢየሱስ ክርስቶስ ዋናው ትኩረቱ ዓለምን ለማዳን ቢሆንም ዓለም የሚድነው በ12ቱ እንደሆነ ግን ራሱ አጀንዳ አድርጎ መጥቷል። ፕሮግራም አድርጎ መጥቷል። ዮሐንስ ወንጌል የመጨረሻውን ጸሎት ሲጸልይ፣ የመጨረሻው ጸሎት ስለ 12ቱ ሲጸልይ ምን አለ? ዓለም ሳይፈጠር በፊት ያንተ ነበሩ፣ ለእኔ ሰጠኸኝ፣ ይሄው ደግሞ አሁን ለአንተ አስረከብኩ ብሎ ለአባቱ ሲያስረክባቸው እንመለከታለን። ወንጌል በእነሱ ነው። ስለዚህ ምን ያደርግ ነበረ? ዘወር እያደረገ እያበላ፣ እረፍት እየሰጠ፣ እስቲ ደግሞ እረፉ እያለ እየመከረ፣ ሲጣሉ እያስታረቀ፣ ምን እያለ እነሱ ላይ ነው invest ሲያደርግ የነበረው። እና እነሱ እንዲያውቁለት የፈለገው ነገር አለ። እንዲማሩለት፣ እንዲያስተውሉት የፈለገ ነገር አለ። ይሄ ብቻ አይደለም። በይሁዳ አባባል አንድ ሰው ሲሞት ለ3 ቀን ነፍሱ ከበድኑ አትርቅም ይባላል። ወገኖች ቤቱ ላይ፣ ዛፉ ላይ፣ ጣራ ላይ ምናምን ምናምን ትቆያለች። በሀገራችንም እንደምታውቁት የሰልስት ለቅሶ የሚባል አለ። ከዚህ ጋር የተያያዘ ነው። በሀገራችን ይሄ አለ። የሰልስት ቀን ወገኖች ሆይ ሶስተኛው ቀን ልክ 12 ሰዓት ላይ በኢትዮጵያ አቆጣጠር ማለት ነው፣ 12 ሰዓት ላይ በሶስተኛው ቀን ሰው ሁሉ ከየአካባቢው ይመጣና የምር ይለቀስና የሚበላው ይበላል። ከዛም በኋላ ድንኳን ይፈርሳል፣ ዕቃ ይታጠባል፣ ያልቃል። ስለዚህ እስከ 3 ቀን ድረስ ነፍሱ ከአጠገቡ ከአካሉ አትርቅም ተብሎ ይናገራል። እና ጌታ ኢየሱስ ክርስቶስ የዘገየው ተስፋ እስኪቆርጡ፣ በሁለተኛው ቀን ቢመጣ በሶስተኛው ቀን ቢመጣ ነበረች እኮ ነፍሱ እንዳይሉ ተስፋ እስኪቆርጡ ድረስ የዘገየ ይመስለኛል። ስለዚህ የአልዓዛር ነፍስ ከአካባቢው ላይ ለቃ እስክትሄድ ድረስ የጠበቀ ይመስለኛል። ተስፋ እስኪቆርጡ ድረስ በዛ የአልዓዛር ነፍስ በአራተኛው ቀን በቃ አሁንም አትመለስም እስኪባል ድረስ፣ ወገኖች ሆይ፣ በቃ አብቅቶለታል እስኪባል ድረስ ልክ ጌታ ኢየሱስ ክርስቶስ ታዲያ በአራተኛው ቀን መጣ። ትክክል ነው፣ አብቅቶለታል። በቃ አሁን ቢያስነሳው ትክክል ነው፣ ተአምራቱን ያምናሉ። በራሳቸው ባህል ነው በትክክለኛው። ታዲያ ጌታ ኢየሱስ ክርስቶስ መጣ በአራተኛው ቀን፣ በሞተ በአራተኛው ቀን፣ በተቀበረ በአራተኛው ቀን ጌታ ኢየሱስ ክርስቶስ መጣ። እና በጣም የሚገርመኝ ነገር ቁጥር 35 ላይ ጌታ ኢየሱስ ክርስቶስ እንባውን አፈሰሰ ይላል። አለቀሰ፣ እንባው ፍስስ አለ። ወገኖች ሆይ፣ እንግዲህ በመጽሐፍ ቅዱስ ውስጥ አጭሩ ቁጥር በመባል የሚታወቀው ይሄ ቁጥር ነው። አጭር ቁጥር የሚባለው በመጽሐፍ ቅዱስ የሚታወቀው ይሄ ቁጥር ነው። ኢየሱስ በአልዓዛር መቃብር ላይ አለቀሰ። ለምን ያለቅሳል? እንኳን እዚህ አልሆንኩ፣ እንኳን እዛ ሆንኩኝ፣ ለእናንተ ደስ ይለኛል፣ እዚህ በመሆኔ ደስ ይለኛል፣ እንኳን እዛ አልሆንኩ ብሎ ተናግሯል። እና ወገኖች፣ ይሄ ህመም ደግሞ ለሞት ሳይሆን ለክርስቶስ ክብር፣ ለእግዚአብሔር ክብር ነው ብሎ ተናግሯል። ወገኖች ሆይ፣ ለምን አሁን ያለቅሳል? ደግሞ አሁን የመጣው ደግሞ ከሞት ሊያስነሳው እንደሆነ እያወቀ ለምን ያለቅሳል? ለነ ማርያም አስቀድሞ ልኮባቸዋል። ለደቀ መዛሙርቱ በዛ ባለመኖሬ ስለ እናንተ ደስ ይለኛል ብሏል። እንዴት ያለቅሳል? እንባው ፍስስ አለ ይላል። አሁን እሱ ራሱ እንባውን ሲያፈስ እንመለከታለን ወገኖች ሆይ። እንደ ሰው ድምፁን አውጥቶ ወንድሜ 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 የት ትሄዳለህ የት ትሄዳለህ ብሎ ድምፁን አላሰማም እንጂ ወገኖች እንባው ፈሰሰ ይላል። እውነት ስለ አልዓዛር ስለሚወደው ብሎ ነው ወይስ ለማርያምና ለማርታ ራርቶ ነው እንባውን ያፈሰሰው ወይስ ሌላ ምክንያት አለ? ወገኖች ምንድን ነው ይሄ የሆነበት ምክንያት? እንግዲህ ብዙ የመጽሐፍ ቅዱስ አስተማሪዎች የሚስማሙበት አንድ ነገር አለ። ለአልዓዛርም ከማዘን ለማርታና ለማርያምም ከመራራት ጉዳይ አይደለም። ከዚያ ያለፈ ነው። ከዚያ የበለጠ ነገር ሌላ ነገር አለ ይላል። ያ ነገር ምንድን ነው ይላሉ ሲናገሩ ቁጥር 33 ትንሽ ፍንጭ የሚሰጥ ይመስላል ስንመለከተው፣ ኢየሱስም እርሱ ልክ እንደደረሰ እዛ ቦታ ላይ ልክ ለቅሶ ላይ እንደደረሰ እነ ማርታ እነ ማርያም ያለቅሳሉ። በአካባቢ ያሉ ሰዎች አልዓዛር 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 እያሉ ያለቅሳሉ። ደረታቸውን እየመቱ ልብሱን ይዘው በቃ ያደርግ የነበረውን በሀገራችን እንትን ሙሾ እያወረዱ ልክ ሲያለቅሱ በአጠገቡ ያሉት ሁሉ ጌታ ኢየሱስ ክርስቶስ ልክ ለቅሶ ላይ ሲደርስ በመንፈሱ ታወከ ይላል። በመንፈሱ ታወከ፣ አዘነ ይላል። ልክ ሲደርስ እንደዚህ ነው። በመንፈሱ ታወከ፣ አዘነ ይላል። እንግዲህ አዲስ ኪዳን የመጀመሪያው የተጻፈበት የግሪኩን ቃል የሚያውቁ ሰዎች ሲናገሩ ምን ይላሉ? የግሪኩ ቃል በተጻፈበት የመጽሐፍ ቅዱስ አስተማሪዎች ሲናገሩ ምን ይላሉ? አዘነ፣ ታወከ የሚለው ቃል ተቆጣ እንደማለት ነው ይላሉ። ቅዱስ ቁጣ ተቆጣ። ለምንድን ነው ቅዱስ ቁጣ የተቆጣው? ሕይወትና ሞት ፊት ለፊት ምን አደረጉ? ተጋፈጡ። እንግዲህ ሕይወት ማን ነው? ኢየሱስ ነው። እርሱ ሕይወት ነው። እርሱ የሕይወት ራስ ነው። እርሱ የሕይወት ምንጭ ነው። ከዚህ ሞት ከተባለ ጠላት ጋር ጌታ ኢየሱስ ክርስቶስ ፊት ለፊት ተጋፈጠ። ወገኖች፣ እርሱና ሞት ተያዩ። በውስጡ ቁጣ ተቀሰቀሰ። ይሄ ሞት የተባለ የእግዚአብሔርን ፍጥረት ሁሉ እያበላሸ እስከ ዛሬ ድረስ ከብሮ ደምቆ ስልጣን ይዞ ገኖ ማን ይነካኛል ብሎ ተንሰራፍቶ የበላይ ሆኖ ትውልድን ሁሉ እየገደለ እያዳሸቀ የኖረ ነው። ወገኖች ሆይ፣ ሰው ሁሉ ይሞታል፣ እንስሳ ይሞታል፣ እጽዋት ይሞታል፣ ሁሉ ነገር ይሞታል፣ ይበሰብሳል። ይሄ ከፍጥረት ከመሰረት ከመጀመሪያ የእግዚአብሔር እቅድ አልነበረም።
በሰው ኃጢአት ምክንያት ነው ወገኖች ሆይ ሞት ወደዚህ ምድር የገባበት ምክንያት መጀመሪያ የእግዚአብሔር አጀንዳ አልነበረም፣ አልነበረም ወገኖች ሆይ ሞት በሕይወታችን አልነበረም። ኃጢአት ነው ወደዚህ ምድር ያመጣው። ሮሜ ምዕራፍ 5 ቁጥር 12 ላይ ሲናገር በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ፣ በኃጢአትም ሞት ገባ ይላል። በኩር ወንድሙ ሞት ሆነና፣ በኩር ወንድሙ የመጀመሪያው ዋናው በኩር ሞት ሆነና ትንንሽ ወንድሞቹ ደግሞ በሽታ፣ ጉስቁልና፣ ኃጢአት፣ ርኩሰት ምናምን አድርጎ ሸግሽጎ በአዳም በኩል ይዞት ገባ። መጀመሪያ ሞት የእግዚአብሔር አጀንዳ አልነበረም። ለዚህ ነው በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ፣ በኃጢአትም ሞት ገባ ይላል ሐዋርያ ጳውሎስ ሮሜ ምዕራፍ 5 ቁጥር 12 ላይ ሲናገር። ስለዚህ ክቡር የተባለው ብርቅዬ ፍጡር የተባለው ሰው ወገኖች ሆይ የእግዚአብሔር መልክ የተባለው ሰው፣ የእግዚአብሔር ምሳሌ የተባለው ሰው፣ ክቡሩ ፍጡር የተባለው እግዚአብሔር በመልኩ በአምሳሉ የፈጠረው ወገኖች ሆይ ከጭቃ ጋራ ከአፈር ጋራ ሞት የሚባል ነገር መጣና አዳሸቀ። ኃጢአት ወገኖች ሆይ ሰለጠነ። ወገኖች ሆይ አሁን ሞት ከልካይ የለኝም አለ። በቃ ከልካይ የለኝም። በቃ ማን ነው የሚነካኝ አለ። ንጉሱን ይገላል፣ ነብዩን ይገላል፣ ካህኑን ይገላል፣ የሴት ወይዘሮውን ይገላል፣ ሁሉን ይገላል። በቃ የማይገለው የለም ወገኖች ሆይ ሁሉን በቃ በቁጥጥሩ አደረገ። ከዚህ ክፉ ጠላት ጋር ወገኖች ሆይ ከዚህ ክፉ ጠላት ጋር ጌታ ኢየሱስ ክርስቶስ ፊት ለፊት ተያየ። ወገኖች ሆይ ከሞት ጋር ተያየ። ወገኖች ሆይ እንዴት በጣም ክፉ ጠላት መሰላችሁ! እና ከዚህ ጋር ተያየ። የእግዚአብሔር ቃል ሲናገር ደግሞ ምን ይላልኝ? የእግዚአብሔር ቃል ዮሐንስ ራእይ ምዕራፍ 20 ቁጥር 11 ላይ በመጨረሻ ላይ በነጩ ዙፋን መጨረሻ ፍርድ ላይ ሞትና ሲኦል ተይዘው ወደ ጥልቁ ባህር ተጣሉ ይላል። አያችሁት? ተይዘው ተጣሉ ይላል። እንግዲህ ሞት ተይዞ ተጨብጦ ወገኖች ሆይ የሚጣል ነገር ነው ማለት ነው። እግዚአብሔር በመጨረሻ ላይ ይዞ ወደ ሲኦል የሚጥለው ነው ማለት ነው። ምክንያቱም እዚህ ቦታ ላይ ሲናገር ምን ይላል? ራእይ ምዕራፍ 20 ቁጥር 11 ላይ ጌታችን ኢየሱስ ክርስቶስ በዳግም ምጽአት በሚመጣበት ጊዜ 1000 ዓመት ከገዛ በኋላ ከቅዱሳን ጋር ምን ይሆናል? ሞትና ሲኦል ይላል። ሞትና ሲኦል ተይዘው ወደ ጥልቁ ባህር ይጣላሉ ይላል። ጌታ የተመሰገነ ነው። ከዚህ ጠላት ጋር ነው ጌታ ኢየሱስ ክርስቶስ ፊት ለፊት የተጋፈጠው። በዚህ ሞት ላይ ስልጣን ያለው ደግሞ ዲያብሎስ እንደሆነ የእግዚአብሔር ቃል ይናገራል። ምክንያቱም በኃጢአት በኩል አድርጎ ምን አደረገው? ተቆጣጥሮታል። ዕብራውያን ምዕራፍ 2 ቁጥር 15 ላይ ሲናገር ምን ይላል? በደንብ ስንመለከት ምን ይላል? በሞት ላይ ስልጣን ያለውን በሞት እንዲሽር ይሄውም ዲያብሎስ ነው ይላል። የሞት ባለስልጣን ማን ነው ይላል? ዲያብሎስ ነው ይላል። ሞትን ተቆጣጥሮ በትውልድ ላይ እየነገሰ ያለው እየሰራ ያለው ማን ነው? ዲያብሎስ ነው ይላል። ነገር ግን ይሄንን በሞት ይገዛን የነበረውን በሞት ይቆጣጠረን የነበረውን ጌታ ኢየሱስ ክርስቶስ መጥቶ በሞት ምን አደረገው? አሸነፈው፣ እረታው ይላል። ጌታ የተመሰገነው። ስለዚህ ዲያብሎስ በፍጥረት ሁሉ ላይ ሰልጥኖ ያለው በምን ነበረ? ሞት በሚባል መሳሪያ አማካኝነት ነበረ። ጌታ ኢየሱስ ክርስቶስ ከዚህ ከሞት ጋር ነው የተፋጠጠው። ማን ነው ከእጅ የሚያወጣችሁ እያለ እየሰለቀጠ እየያዘ ወገኖች ሆይ መውጊያው ነው የሞት መውጊያ ወገኖች ሆይ ኃጢአት ቢሆንም የዚህ የበላይ ጀነራል አስተዳዳሪ ማን ነው? ዲያብሎስ ነው። ይሄን ነው ኢየሱስ ክርስቶስ ያስቆጣው። በዚህ ነው የተቆጣው ወገኖች። እምባው የፈሰሰው በዚህ ነው። ቅዱስ ቁጣ የተቆጣው በዚህ ነው። መቼ እግዚአብሔር ሰውን በመልኩ በአምሳሉ የፈጠረውን ወገኖች ሆይ ይሄንን ክቡር የሆነ ሰው እየገደለ በመቃብር ውስጥ ሲያኖረው ወገኖች ሆይ ኢየሱስ ክርስቶስ ተቆጣ። ሰው በጣም ክቡር ፍጥረት ነው ወገኖች ሆይ ክቡር ፍጥረት ነው። እግዚአብሔር በከበረ መልኩ አድርጎ ያከበረው ፍጡር ነው። ምድርና ሞላዋን ይገዛ ዘንድ ወገኖች ሆይ ስልጣን የሰጠው የሾመው በፍጥረት ሁሉ ላይ እንዲገዛ እንዲሰለጥን አድርጎ የፈጠረው ፍጡር የሆነ ወገኖች ሆይ አሁን የሰይጣን መጫወቻ ሆነ፣ የሰይጣን መቀለጃ ሆነ ወገኖች ሆይ ጌታ ኢየሱስ ክርስቶስ በዚህ ነው የተቆጣው ወገኖች ሆይ አሁን ሰው ሁሉ ይሞታል። ከመጀመሪያ ያልነበረ ከዚህ ጋር ነው ጌታ ኢየሱስ ክርስቶስ ፊት ለፊት ምን ያደረጉት የተያዩት የተጋፈጠው። ከአሁን በፊት አያውቀውም ወይ? እንዴት ይሄ ምን አዲስ ነገር አለ? ትውልድ ሁሉ እየሞተ አልነበር ወይ ልትሉ ትችላላችሁ። እውነት ነው።
ግን ሞት ሁልጊዜም ጌታ ኢየሱስ ክርስቶስን የሚያስቆጣ ነገር ነው፣ የሚያስደስት ነገር አይደለም ወገኖች። ምክንያቱም የእግዚአብሔር ቃል ሲናገር ማቴዎስ ምዕራፍ 28 ቁጥር 18 ላይ ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ የተናገረው ቃል ነው። ስልጣን ሁሉ በሰማይና በምድር ተሰጠኝ አለ። ወገኖች ሆይ፣ ይሄ ከሞት ከተነሳ በኋላ የተናገረው ቃል ነው። ምንድን ነው? ከዛ በፊትስ ሙሉ ለሙሉ የእርሱ አልነበረም ወይ? ይሄ ስልጣን የእሱ አልነበረም ወይ? አልነበረም። ስልጣኑ የተገደበ ነበረ። ለምን? ሞት ከእርሱ ውጭ ነበረ። ሞት በእርሱ ስር አልነበረም። ከእርሱ ውጭ ነበረ። በዲያብሎስ ስር ነበረ። ሰውን ሁሉ፣ የብሉይ ኪዳንን ቅዱሳን ሁሉ እየገደለ እየሰለቀጠ የነበረ ጠላት ነው ወገኖች ሆይ። አልበገርም ብሎ ወገኖች ሆይ፣ አልሸነፍም አልረታም ብሎ ይኸው እስካሁን ድረስ ወገኖች የትውልድን ሁሉ እየገደለ ነው። የሚመርጠው የለም ወገኖች ሆይ። በእርሱ ስር አልነበረም። በክርስቶስ ስር አልነበረም ሞት። በእግዚአብሔር ፕሮግራምም አልነበረም። የእግዚአብሔርም ቃል ሲናገር አንደኛ ቆሮንቶስ ምዕራፍ 15 ጳውሎስ ከዳዊት መዝሙር ጠቅሶ ምን ይላል? ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። ለማን ነው? ለጌታችን ለኢየሱስ ክርስቶስ ማለት ነው። እንግዲህ የመጨረሻው ጠላቱ የሚረታው ማን ነው? ሞት ነው። ሞት ደግሞ ወገኖች እንደዚህ ተይዞና ተጨብጦ ወደ ጥልቁ እንደሚጣል ዮሐንስ ራእይ ምዕራፍ 20 ቁጥር 11 ላይ ይናገራል። ወገኖች ሆይ፣ የእግዚአብሔርም ጠላት ነው፣ የሰውም ጠላት ነው። ወገኖች ሆይ፣ ያ የሚሆነው ደግሞ መቼ ነው? አሁን አይደለም። አሁን አይደለም፣ በትንሣኤ ሙታን ጊዜ ነው። ጌታ ኢየሱስ ክርስቶስ በዳግም በሚመጣበት ጊዜ ነው ሞት ተይዞ ወደ ጥልቁ የሚጣለው። የእግዚአብሔር ጠላት ነው፣ የሰው ጠላት ነው፣ የትውልድ ጠላት ነው። ወገኖች ሆይ፣ ሰውን ሁሉ ቅዱሳንን ሁሉ ወገኖች ሆይ የሚገል ነው። ጌታ ኢየሱስ ክርስቶስ ካልመጣ ከዘገየ እኛም ወደ ተለያየ የመቃብር ቦታ እንሄዳለን፣ አንቀርም ወገኖች ሆይ። ስለዚህ እንዴት ያለ ክፉ ጠላት መሆኑን እንድታውቁ ያስፈልጋል ወገኖች። ከዚህ ጠላት ጋር ነው ጌታ ኢየሱስ ክርስቶስ የተጋፈጠ። ዮሐንስ ራእይ ምዕራፍ 1 ቁጥር 18 ሞቼ ነበር፣ አሁን ግን ሕያው ነኝ፣ የሞትና የሲኦል ቁልፍ አሁን አለኝ አለ። አያችሁ፣ በሞቱ ነው ጌታ ኢየሱስ ክርስቶስ ሞትን የነጠቀው። ጌታ ኢየሱስ ክርስቶስ ሰው ሆኖ በመሞቱ ነው ሞትን ከዲያብሎስ የነጠቀው። ነገር ግን በመጨረሻ አሁን ሞት ራሱ ድል አልተደረገም። በእኛ ሕይወት ውስጥ እየሰራ ነው። በእኛ ማንነት ውስጥ እየሰራ ነው። አሁንም እየገደለ ነው። አልተጠቃለለም። ወገኖች፣ ጌታ ኢየሱስ ክርስቶስ አሸንፎታል። ሞትን አሸንፎ ተነስቷል። ትክክል ነው። እሱ ወስዷል። ነገር ግን ወገኖቼ በዳግም ትንሣኤ ጊዜ ሞት ይያዝና ይጨበጥና ከዛ በኋላ ወዴት ይጣላል? ወደ ጥልቁ ይጣላል። እስከዛ ድረስ ግን ይገዛል። የሚፈራው የለም፣ የማይደፍረው የለም። ሁሉን ይገዛል። ጌታ ኢየሱስ ክርስቶስ ሞቼ ነበር፣ አሁን ግን ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ብሎ ተናገረ። ጌታ የተመሰገነ ነው። ይህንን የተናገረው ጌታችን ኢየሱስ ክርስቶስ ነው። ይሄው ሁሉ ስልጣን ጠቅልሎ መቼ ነው ታዲያ የያዘው ካልን ጌታ ኢየሱስ ክርስቶስ የሞትንም የሲኦልንም ቁልፍ ጠቅልሎ ስልጣኑን የያዘው መቼ ነው ካልን ወገኖች የእግዚአብሔር ቃል በደንብ አድርጎ ይናገራል። ሐዋርያ ጳውሎስ በኤፌሶን ምዕራፍ 1 ቁጥር 19 እስከ 21 በምናነብበት ጊዜ በደንብ አድርጎ አስቀምጦልናል። ምን ይላል? ክርስቶስን ከሙታን ሲያስነሳው ይላል። ይኸውላችሁ ክርስቶስን ከሙታን ሲያስነሳው ከአለቅነት፣ ከስልጣናት፣ ከኃይላት፣ ከጌትነት ሁሉ በላይ በዚህ ዓለም ብቻ ሳይሆን ሊመጣ ባለውም ዓለም ላይ ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው የብርታቱ ጉልበት ይታያል ይላል። ጌታ የተመሰገነ ይሁን። እግዚአብሔር ኃይሉን የገለጠው በምንድን ነው ይላል? ክርስቶስን ከሙታን ሲያስነሳው ነው ይላል። የእግዚአብሔር ቃል ወገኖች ሆይ የሚናገረው ትክክለኛውን ነገር ነው የሚናገረው። የእግዚአብሔር ኃይል የተገለጠው የመጨረሻው የእግዚአብሔር ኃይል የመጨረሻው ኃይሉ የተገለጠው የት ላይ ነው ይላል መንፈስ ቅዱስ ሲናገር በጳውሎስ ብዕር ላይ ሆኖ ሰማይና ምድርን በቃሉ በዘረጋ ጊዜ አይደለም። የእግዚአብሔር ኃይል የመጨረሻው የተገለጠው ቀይ ባህርን ለሁለት ከፍሎ ባሻገራቸው ጊዜ አይደለም። እንደገና ፀሐይን ለአንድ ቀን አዘግይቶ ኢያሱ ጠላቶቹን ሁሉ ተዋግቶ እስኪጨርስ አይደለም።
ዮርዳኖስን እንደ ግድግዳ አቁሞ እስራኤላውያንን ባሻገረ ጊዜ አይደለም የብርታቱ ጉልበት የታየው ወገኖች ሆይ፣ የብርታቱ የመጨረሻው የእግዚአብሔር ኃይል የተገለጠው፣ የብርታቱ ጉልበት የተገለጠው ክርስቶስን ከሙታን ባስነሳው ጊዜ ነው ይላል። ጌታ የተመሰገነ ነው። ይሄ እንዳይሆን ከሙታን እንዳይነሳ የሚገዳደሩ ኃይላት ነበሩ ወገኖች ሆይ፣ ወጥረው ወገኖች ሆይ ህዋውን universe ኡን ወጥረው ይዘው የነበሩ። ጳውሎስ እንደሚነግረን በዝርዝር ክርስቶስን ከሙታን ሲያስነሳው ከአለቅነት፣ ከስልጣናት፣ ከኃይላት በላይ ሆነ ይላል። ጌታ የተመሰገነ ነው። በሞቱ ነው የበላይ የሆነው። በሞቱ ነው ወገኖች ሆይ ስልጣናትን፣ ኃይላትን፣ ወገኖች አለቆችን ረግጦ የቆመው ነው የሚለው። ጌታ የተመሰገነ ነው። እንግዲህ እነዚህ ኃይላት በመንፈሳዊ ዓለም አሉ ኃይላት የሚባሉ ኤፌሶን ምዕራፍ 6 ቁጥር 10 ላይ እናገኛቸዋለን። ክርስቶስ ከሞት ሲነሳ ከነዚህ ሁሉ በላይ ሆነ ይላል። ጌታ የተመሰገነ ነው። ከሞት በላይ፣ ከሲኦል በላይ፣ ከኃይላት በላይ፣ ከአለቆች በላይ፣ ከስልጣናት በላይ ሆነ ይላል። ወገኖች ሆይ ታዲያ በዚህ ዓለም ብቻ ሳይሆን ሊመጣ ባለውም ዓለም ሁሉ ላይ የበላይ ሆነ ይላል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ ልክ እምባው የፈሰሰው ቅዱስ ቁጣ ተቆጥቶ ነው። የተቆጣው በምንድን ነው? ትውልድን ሁሉ በሚገለው ሞት በተባለ ክፉ ጠላት ተቆጥቶ ነው። ወገኖች ሆይ እግዚአብሔር የብርታቱን ጉልበት የገለጠው፣ የብርታቱ ጉልበት የታየው ክርስቶስን ከሙታን ሲያስነሳው ነው። ጌታ የተመሰገነ። ኢየሱስን እዛ መቃብሩ ጋር ያስቆጣው ይሄ ነው እንጂ ተራ ሐዘንና ተራ እንባ ማፍሰስ አይደለም። ከተራ እንባ ማፍሰስ የተለየ ነበር ወገኖች ሆይ። ምክንያቱም እርሱ ራሱ ከጥቂት ቀን በኋላ ከዚህ ሞት ከተባለ ጠላት ጋር ምን ሊል ነው? ሊጋፈጥ ነው። ያውቀዋል። እሱ ራሱ ከትንሽ ሳምንት በኋላ ወደ ሞት ሊሄድ ነው ወገኖች ሆይ። ከዚህ ጠላት ጋር ነው ወገኖች ሆይ የተጋፈጠው። ይሄ ጠላት የእግዚአብሔርም ጠላት ነው። ሞት የእግዚአብሔር ጠላት ነው። የሕዝብም ጠላት ነው ወገኖች ሆይ። የሕይወት ጠላት ነው ወገኖች ሆይ። ከዚህ ሞት ከተባለ ጠላት ጋር ራሱ ፊት ለፊት ሊጋፈጥ ነው። አሁን መስቀል ላይ ወጥቶ ሊሰቀል ነው ወገኖች ሆይ። ይሄንን ሞት የተባለ እሱ ራሱ ሊጨልጠው ነው ወገኖች ሆይ። እርሱ ራሱ ያውቀዋል ወገኖች ሆይ። ስለዚህ በመንፈሱ ተቆጣ ይላል። በውስጡ ቅዱስ ቁጣ ተቆጣ ወገኖች ሆይ። እግዚአብሔር አምላክ የተመሰገነው። ለምንድን ነው እንደዛ የተቆጣበት ምክንያት ወገኖች ሆይ? ወገኖች ሆይ ሞት መጀመሪያ የእሱ ፕሮግራም አልነበረም። መቃብር የእሱ ፕሮግራም አልነበረም። ለምንድን ነው እስከ ዛሬ ለምሳሌ አሁን እኛ ሰዎች ሞትን ለምሳሌ አንለምድም። ሞት አሁን ሞትን ለምጃለሁ የሚላል አንለምድም። ስንት ዘመን ሙሉ ሰው ሲሞት እያየን ሞት አይለመድም፣ አንለምደውም ወገኖች። በደረስንበት ቦታ ሁሉ ሰዎችን ሁሉ በሙሉ ይጨረግዳል፣ ይገላል። ቤተኛ ሆኖ አያውቅም። የተለመደ አይደለም። በደረሰበት ቦታ ሁሉ ሰውን ይገላል። ሰው በገደለ ጊዜ ሰው ምን ይላል? እርር ይላል፣ ኩምትር ይላል፣ በቃ ድርቅ ይላል። በቃ ወገኖች ሆይ በቃ ስብር አድርጎ ነው የሚሄደው ወገኖች ሆይ። ካጠገባችሁ የምትወዱት ሰው ልክ ሲሞት ምን ይሆናል? እንክት ያደርጋችኋል። አለማልቀስ አትችሉም። አለመቆጣት አትችሉም ወገኖች ሆይ አንጀታችሁ እንክት ይላል። ድብን እርር ትላላችሁ ወገኖች ሆይ። ይህንን ያህል ዘመን ሞት ያልተለመደ ነገር ነው። ልንለምደው አንችልም። ለምን? ለእኛ የተሰራ አይደለም፣ ባዕድ ነው። ከመጀመሪያ የእግዚአብሔር ፕሮግራም አይደለም። በእግዚአብሔር ፍጥረት ውስጥ ጣልቃ የገባ ነገር ነው። በሰው ኃጢአት ምክንያት የመጣ ነገር ነው እንጂ እግዚአብሔር ለሰው ልጆች ያመጣው ነገር አይደለም ሞት። በዚህ ምክንያት ነው ልንለምደው ያልቻልነው ወገኖች ሆይ። ለስንት ሺህ ዓመት ወገኖች ሆይ እየጠረገ እየወሰደ አልለመድነውም። በየቤቱ ሁለት ሰው ሶስት ሰው ይወስዳል። አራተኛ ሲመጣ አይለምደነዋል አይባልም። የሚለመድ አይደለም ወገኖች፣ ልንለምደው አንችልም ወገኖች። ጌታ ኢየሱስ ክርስቶስ ታዲያ አልዓዛርን ከሞት ሊያስነሳው ልክ ሲመጣ እምባው ፈሰሰ ይላል። የፈሰሰው ለአልዓዛር አዝኖ፣ ለማርታ አዝኖ፣ ለማርያም አዝኖ አይደለም፣ አይደለም፣ አይደለም ወገኖች ሆይ ቅዱስ ቁጣ ተቆጥቶ ነው ወገኖች ሆይ። ሞት የሚባል ክፉ የእግዚአብሔር ጠላት፣ የሰው ጠላት፣ የሕይወት ጠላት ስለሆነ እሱን ከተወሰነ ጊዜ በኋላ ወደዚህ ሞት እየሄደ ስለሆነ ሞት ከሚባለው ጋር ፊት ለፊት ስለተጋፈጠ ቅዱስ ቁጣ ነው የተቆጣ ወገኖች ሆይ። እንዴት ክፉ ጠላት መሰላችሁ! ኃጢአት ያነገሰብን ክፉ ጠላት ነው ወገኖች ሆይ። በዚህ ጉዳይ ላይ ልንለምደው እኛም አንችልም።
ከዚህ በፊት ሶስት ሰው ቀብሬያለሁ፣ አሁን አራተኛ ቢሞትብኝ ምንም ችግር የለም የሚሉ ሰዎች የሉም። ሁልጊዜ እንግዳ ነው ለእኛ ስላልተፈጠረ ወገኖች ሆይ፣ ለሞት አልተፈጠርንም። እግዚአብሔር ሰውን ለሞት አልፈጠረውም ወገኖች ሆይ፣ ለመበስበስ፣ ከአፈር ጋር ለመደባለቅ ወገኖች ሆይ፣ ከመሬት ጋር ለማዳሸቅ እግዚአብሔር ሰውን አልፈጠረም። እግዚአብሔር የፈጠረን ለሕይወት ነው። ጌታ የተመሰገነ ነው። አሁን ክርስቶስ የመጣው ወደ ነበርንበት ሕይወት ለመመለስ ነው። ከሞትንበት ነፃ ሊያወጣን ነው። ሞት የተባለ መጥፎ ነገር ወገኖች ሆይ፣ ትውልድን ሁሉ እያቆሸሸ እየገደለ ያለ ወደኛ ያመጣው ማን ነው? ኃጢአት ነው። ሮሜ ምዕራፍ 5 ቁጥር 12 እሱን ነው የሚለው። በኃጢአት ምክንያት ኃጢአት ወደዚህ ዓለም ሲገባ ሞት ተከትሎት ገባ ይላል። ስለዚህ ጌታ ኢየሱስ ክርስቶስ ለአልዓዛር አዝኖ አይደለም እንባውን ያፈሰሰው፣ ለማርያም ራርቶ አይደለም ወገኖች ሆይ። ልክ ወደዛ ሲሄድ ወዴት እየሄደ ነው? ወደ ሞት እንደተጋፈጠ ቅዱስ ቁጣ ተቆጥቶ ነው ወገኖች ሆይ። ኃጢአት እንዴት መጥፎ ነገር መሰላችሁ! ጌታ ኢየሱስ ክርስቶስን ሰው ያደረገ፣ ከዙፋኑ ያወረደ ወገኖች ሆይ፣ የባሪያን መልክ ያለበሰ ወገኖች ሆይ፣ በምድር ላይ ያንከራተተ ወገኖች ሆይ፣ እንዴት ክፉ ነገር መሰላችሁ! ሞትን ያነገሰ፣ ጉስቁልናን፣ ድህነትን፣ ጥፋትን ወገኖች ሆይ፣ ከእግዚአብሔር ፕሮግራም ውጭ ያደረገ ነገር ነው ኃጢአት። ሞትን በኩር አስከትሎ ገባ። ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ አለቀሰ፣ ቅዱስ ቁጣ ተቆጣ። እግዚአብሔር ጥበብን ይስጠን፣ እግዚአብሔር ማስተዋልን ይስጠን። ወገኖች ሆይ፣ እግዚአብሔር አምላክ የተመሰገነውን የሚቀጥለውን በሚቀጥለው ጊዜ እንመለከታለን። እንግዲህ የሰባተኛውንና የመጨረሻውን ምልክት ነው እያየን ያለነው። ሰባተኛው ምልክት አልዓዛር ከሞት የሚነሳበት ነው። በሚቀጥለው ጊዜ እናጠናቅቃለን። እግዚአብሔር አምላክ የተመሰገነ ይሁን። ዘመናችሁ የተባረከ ይሁን። እወዳችኋለሁ። እግዚአብሔር ይባርካችሁ። ለሌላ ሰው አካፍሉ። እወዳችኋለሁ። ሻሎም።